ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምናላችሁ። ከተለያዩ መረጃ ምንጮች ያሰባሰብናቸውን ጉዳዮች ወደ እናንተ ልናደርስ እነሆ ዝግጅታችንን አጠናቀናል። ዋና ዋናዎቹን እናስቀድማለን። ግድቡ አሁን የደረሰበትን ደረጃ በሙሉ ዓይኗ ያየችው ግብፅ የተለመደ ጭቅጭቋን ጀምራለች። ግብፅ በውጭ ጉዳይ ሚኒስትሯ በኩል ይፋ ባደረገችው መረጃ ላይ የያዘችው አቋም የኢትዮጵያ አካሄድ ምን ያክል እንደረበሻት የሚያሳብቅ ነው። በዝርዝር እንመለከተዋለን። ፋኖና መንግስት መሃል የገባው ነፋስ ቀስ እያለ ጉዶችን ሁሉ እያወጣ ይገኛል። በተለያዩ ስፍራዎች ያሉ ፋኖች በድብቅ እየታፈኑ ስልጠናቸውን የጨረሱም እንዳይመረቁ እየተደረጉ እንደሆነ መረጃዎች ይጠቁማሉ። በአንጻሩ ደግሞ ከሰሞኑ በርካታ ቁጥር ያላቸው ፋኖች የመመረቃቸውን ዜናም እየሰማን ነው። በእነዚህ ሁለት ጉዳዮች መሃል ያለው ልዩነት ምንድን ነው? ዝርዝር ይዘንበታል። ሰሞኑን በአዲስ አበባ ቆይታ ያደረጉት ኮሎኔል ደመቀ ዘውዱ የወልቃይት ጉዳይ የተዘጋ ምዕራፍ ነው ብለዋል። ዳግመኛ ለድርድር የማናቀርበው አጀንዳችም ነው ሲሉም ተናግረዋል። በዚህ ዙሪያ የሚያጠናቅርነው ዘገባ አለ። ሰዓቱን ጠብቆ ወደ እናንተ ይደርሳል። መቀሌ ላይ ሆነው ትግራይ ክልልን እንዲያስተዳድሩ በጠቅላይ ሚኒስትሩ ተሹመው የነበሩት ዶክተር ሙሉ ነጋ በወቅቱ የኤርትራ ወታደሮች ስራችን ላይ እንቅፋት ሆነውብን ነበር ማለታቸው ተሰምቷል። ዶክተሩ በጊዜው ስለነበረው ችግር ያልተሰሙ አዳዲስ መረጃዎችንም ሰጥተዋል። በስፋት እንመለስበታለን። ውድ የአርማቲዩብ ቤተሰቦች፣ አሁን የእነዚህን ጉዳዮች ዝርዝር ማቅረብ እንጀምራለን። ከእኛ ጋር ስትቆዩ ቻናላችንን share፣ like እና subscribe ማድረጎን፣ የደውል ምልክቱንም መጫኑን አይዘንጉ። አብራችሁን ቆዩም። የግብፅ የውጭ ጉዳይ ሚኒስቴር ታላቁ የህዳሴ ግድብ ኃይል ማመንጨት መጀመሩ የመርሆች ስምምነትን የሚጥስ ነው በማለት ተቃወመም። የውጭ ጉዳይ ሚኒስቴሩ ትናንት የካቲት 13 ባወጣው መግለጫ ላይ ኢትዮጵያ ከግድቡ ኃይል ማመንጨት መጀመሯ ከግብፅና ከሱዳን ጋር የተደረሰውን የመርሆች ስምምነት የሚጥስ ነው ብለዋል። ላለፉት 11 ዓመታት በግንባታ ላይ የቆየውና ግብፅ፣ ሱዳንና ኢትዮጵያ ብዙ ያከራከረው ግድቡ ትናንት የካቲት 13 2014 የኤሌክትሪክ ኃይል ማመንጨት መጀመሩ ይታወቃል። በቀጠናው የውዝግብ ምንጭ ሆኖ የቀጠለው ታላቁ የህዳሴ ግድብ ካሉት 13 ተርባይኖች መካከል በአንዱ ተርባይን 375 ሜጋዋት ኃይል ማመንጨት አቅም እንዳለውም ተገልጿል። 13ቱም ተርባይኖች ወደ ስራ ሲገቡ የታላቁ የህዳሴ ግድብ አጠቃላይ ማመንጨት አቅሙም 5150 ሜጋዋት ይደርሳል ተብሏል። ኢትዮጵያ ከታላቁ ህዳሴ ግድብ ኃይል ማመንጨት መጀመሯን ተከትሎ የግብፅ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የኢትዮጵያ እርምጃ የመርሆች ስምምነትን የሚጥስ የተናጠል ውሳኔ ነው ብሎታል። የውጭ ጉዳይ መስሪያ ቤቱ ኢትዮጵያ የመጀመሪያና ሁለተኛ ዙር የግድብ ውሃ ሙሌትም የተከናወነው በኢትዮጵያ የተናጠል ውሳኔ ነው ማለቱም ተጠቅሷል። ይህ ውሳኔ ኢትዮጵያ በጠቅላይ ሚኒስትሯ በኩል በፈረመችው የ2007 የመርሆች ስምምነት የተጣለበትን ግዴታ መተላለፏን ግብፅ ታረጋግጣለች ይላል ከግብፅ የውጭ ጉዳይ ሚኒስቴር የወጣው መግለጫ። ኢትዮጵያ ከህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሯን ተከትሎ ከሱዳን በኩል እስካሁን የተባለ ነገር የለም። የመርሆች ስምምነት ሶስቱ ሀገራት የአባይ ወንዝን የመጠቀም ፍላጎትን መሰረት በማድረግ የግብፅ፣ የኢትዮጵያና የሱዳን መሪዎች መጋቢት 2007 ዓ.ም ላይ የወንዙ አጠቃቀም ላይ የመርሆች ስምምነት ማድረጋቸው ይታወሳል። ይህ የመሪዎች ስምምነት የትብብር፣ ከፍተኛ ጉዳት ያለማድረስና የመረጃ ልውውጥ መርህን መሰረት ያደረገ ነው። በስምምነቱ መሰረት በግድቡ አሞላልና ኦፕሬሽን ላይ የሚከሰት አለመግባባት በመልካም መርህ ላይ ተመስርቶ በውይይት ወይም በድርድር የሚፈታ ይሆናል ይላል። ይሁን እንጂ ሶስቱ አካላት አለመግባባቱን በስምምነት ወይም በድርድር መፍታት ከተሳናቸው ለሀገራቱ ርዕሳነ ብሔር ጉዳዩን ሊወስዱት ይችላሉ። ጠቅላይ ሚኒስትር አብይ አህመድ፣ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎች ከፍተኛ ባለስልጣናት ትናንት የህዳሴው ግድብ በሚገኝበት ጉባ ተገኝተው ኃይል ማመንጨት ስራውን ማስጀመራቸው ይታወቃል። ጠቅላይ ሚኒስትር አብይ የግድቡን ኃይል ማመንጨት ስራ ሲያስጀምሩ ባደረጉት ንግግር የህዳሴው ግድብ ኃይል እያመነጨ እንደ ቀድሞ ወደ ሱዳንና ግብጽ የሚፈስ እንጂ የኢትዮጵያ ህዝብና መንግስት ውሃውን ገድበው የሱዳንና የግብፅን ህዝብ የማስራብና የማስጠማት ፍላጎት እንደሌላቸው በተግባር የታየበት መሆኑንም ተናግረዋል። በተለያዩ አካባቢዎች ተደራጅተው ሀገር የሚጠብቁ የፋኖ አባላትን አፈናውና ወከባው ቀጥሏል ተብሏል። አሻራ ሚዲያ እንደዘገበው በተለያዩ አካባቢዎች ተደራጅተው ሀገር የሚጠብቁ የፋኖ አባላትን ማፈኑና ማዋከቡ እንደቀጠለ ነው። በዚህ ሳምንት ብቻ በደጀን፣ በመራዊና በሊበን በርካታ ቁጥር ያላቸው የፋኖ አባላት እየታደኑ ለእስር መዳረጋቸውንም ዘግበዋል። ከትናንት ማታም ጀምሮ በእንጅባራ ከተማ የፋኖ አስተባባሪዎች አንዳንድ አባላትን ቤታቸውን ከበው ማደራቸው ተሰምቷል። ከዳንግላ እንጅባራ ያለውን መስመርም የጸጥታ አካላት ዘግተውት እንዳሉ ለማወቅ ተችሏል። በተጨማሪም በትናንትናው ዕለት በእንጅባራ ፋኖ እንዳይመረቁም ተከልክሏል። ከሳምንታት በፊት ፋኖን በተመለከተ የክልሉ መንግስት ፋኖን ትጥቅ የማስፈታት ዓላማ የለውም፣ ሊያደርገውም አይችልም፣ ውሸት ነው ብለው ነበር ዶክተር ይልቃል። በሌሎች አካባቢዎች ግን በርካታ ቁጥር ያላቸው ፋኖች ትናንት እንዲሁም ከትናንት በስቲያ ሲመረቁ እንደዋሉ ይታወቃል። ታዲያ ሁለቱን የተለያዩ አቋሞች ክልሉ በአንድ ጊዜ እንዴት ሊያራምድ ቻለ የሚለው ጥያቄን የፈጠረ ጉዳይ ሆኗል። በአንድ በኩል ፋኖ ይመረቃል፣ በሌላ በኩል ደግሞ ከያለበት ታድኖ ይያዛል። ይህ ክልሉ አሁን ያለበትን ሁኔታ ይጠቁም ይሆን ተብሎም ተገምቷል። ከሙስና ጋር በተያያዘ ሰሞኑን የክልሉም ሆነ የፌዴራል ላይ የሚሰሩ ባለስልጣናቱ እጃቸው በሰፊው ተጨማልቋል የሚል መረጃ መውጣቱን ተከትሎ የተፈጠረው ሁኔታ የአማራ ብልጽግና ውስጥ ከፍተኛ ክፍፍል እንዳይፈጥርም ሲሰጋ ነበር። የዚህ ስጋት ነጸብራቅ በሚመስል መልኩ የክልሉ ባለስልጣናት ፋኖ ላይ የያዙት አቋም የተለያየ ሆኖ ተገኝቷል። በሕይወት እያለን የወልቃይት ጠገዴ የማንነት ጥያቄ ጉዳይ ለሕዝበ ውሳኔ ወይም ሪፈረንደም የሚውል ጨረታ አይደለም። ሕዝባችንን ለጨረታ አውጥተን አንሰጥም። ከነጭና ከትግራይ ልሂቃን ጋር ሁለተኛ ዙር ቁማርም አናስይዘውም። የዚህ ሕዝብ ጉዳይ በኢትዮጵያ መንግስት ፖለቲካዊ ውሳኔ የማይወሰን ከሆነ አገር የጋራ እንጂ የማንም አይሆንም። የወልቃይት ጠገዴ ሴቲት ሁመራ ዞን ሕዝብ የመሰረተ ልማቶች ተጠቃሚ እንዲሆን የፌዴራል መንግስት ኃላፊነቱን ይወጣም። የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዴ የተናገሩት ነው። የወልቃይት ጠገዴ አማራ የሰላምና የልማት ማህበር ስራ አስፈጻሚ ዶክተር አሰፋ ዳነም እንዳሉት ማህበሩ ያዘጋጀው መድረክ አካባቢው ያጣውን መሰረተ ልማት መፍትሄ ማግኘት በሚችልበትና ህዝቡ ሁሉን አቀፍ ተጠቃሚ እንዲሆን ዓላማን ያደረገ ነው። የአማራ ህዝብ በሰላማዊ መንገድ ሲጠየቅ የቆየውን የማንነት ጥያቄ በመስዋዕትነቱ ቢያስመልስም በህጋዊ መንገድ ጥያቄው ያልተመለሰ በመሆኑ የማንነት ጥያቄው ምላሽ እንዲያገኝ ማህበሩ ይሰራል ብለዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ እንዳሉት ትላንት አይደለም በመንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበር። በዘመነ ኢህአዴግ የማንነት አስመላሽ ኮሚቴ አባላት በርካታ ግፍ ሲደርስባቸው ነበር። በዘመነ ኢህአዴግ የማንነት አስመላሽ ኮሚቴ አባላት በርካታ ግፍ ሲደርስባቸው ነበር። ትህነግ እስካሁን የወልቃይት ሴቲት ሁመራ ዞን አልረገጠም። አሁንም ወደፊት ህዝቡ ራሱን የሚጠብቅ በመሆኑ አይደረግም ብለዋል። ዞኑ በጀት የሌለው በመሆኑ ህዝቡ ለበርካታ ችግር ተዳርጓል ያሉት ኮሎኔል ደመቀም የአማራ ክልል ለዞኑ የበጀት ድጋፍ ማድረጉን ጠቅሰው የፌዴራል መንግስት ምንም አይነት በጀት መድቦልን አያውቅም። በዚህ ምክንያት መሰረተ ልማት ለማሟላትና ለመንግስት ሰራተኞች ደሞዝ ለመክፈል መቸገራቸውን የተናገሩት የፌዴራል መንግስት በጀት ሊመደብ እንደሚገባም ገልጸዋል። የፌዴራል መንግስቱ የአካባቢውን የመሰረተ ልማት ሌሎች ጥያቄዎች ምላሽ በመስጠት ኃላፊነቱን እንዲወጣም ጥሪ አቅርበዋል። ህዝቡ እንደሌላው የኢትዮጵያ ህዝብ ያለው መብት ሊከበርለት ይገባልም ብለዋል። የትግራይ ክልል ጊዜያዊ አስተዳደርን ሲመሩ የነበሩት ዶክተር ሙሉ ነጋ በወቅቱ የኤርትራ ወታደሮች ለስራችን እንቅፋት ፈጥረው ነበር አሉ። ዶክተር ሙሉ ነጋ በዛን ወቅት ስለነበረው ሁኔታ ከሪፖርተር ጋዜጣ ጋር ሰፊ ቆይታ ያደረጉ ሲሆን በዚህ ቆይታቸው ላይ ስልጣኑ እስኪሰጣቸው ጊዜ ድረስ የኤርትራ ወታደሮች ትግራይ ክልል ውስጥ መግባታቸውን ያውቁ እንዳልነበር ተናግረዋል። ህዝቡ በራሱ በሲቪል እንዲተዳደር መወሰኑ በውሳኔ ደረጃ ትክክል ነበር የሚሉት ዶክተር ሙሉ ችግሩ ግን አጠቃላይ ለተግባሩ የተሰጠው ግምት አነስተኛ መሆኑ ነው። በጣም ከሚገባው በታች ነው ትኩረት ያገኘው። ለምሳሌ ጊዜያዊ አስተዳደሩ አባላት የማንተዋወቅ ሰዎች አምስትና ስድስት ሆነን እዚህ ተሰበሰብን። ከዚያ ውስጥ እኔ ዋና ስራ አስፈጻሚ ሆንኩ። ከዚያ በፊት ግን አንተዋወቅም። አንዱ አሜሪካ የነበረ፣ ሌላው ከሌላ ስፍራ ነበር የመጣው። ሰው በራሱ ሲታይ ለዚያ ትልቅ ጉዳይ ይመጥናል ማለት ከባድ ነው። እኔ ያንን ኃላፊነት ስቀበል የተሰጡኝ ኃላፊነቶች ግልጽ ነበሩ። አንዱ አገልግሎት ማስጀመር፣ የሰብአዊ እርዳታ አቅርቦት እንዲሁም ሰላምና ጸጥታ ማረጋገጥና የምርጫ ዝግጅት ማድረግ ነበሩ። እነዚህ መስራት የምንችላቸው ቀላል ስራዎች ናቸው፣ ከባድ አይደሉም። ነገር ግን ጊዜያዊ አስተዳደሩ ሲቋቋም ግምት ውስጥ ያልገቡ ነገሮች ግን ነበሩ የማናውቃቸው። ለምሳሌ እኔ ኃላፊነቱን ስቀበል የኤርትራን መግባት አላውቅም ነበር፣ አይምሬ ውስጥ ፍጹም አልነበረምም ብለዋል። በአራተኛው ወር መጨረሻ ላይ የ3 ወር ግምገማ ተብለን መተን እዚህ ኮማንድ ፖስት ባለበት በትንሽ ቡድን ተነጋግረናል። እኔም ሪፖርት አቀረብኩ። የኤርትራ መቆየት ከጥቅሙ ጉዳቱን የሚያመዝነው፣ ስለዚህ ይሄ ነገር ይስተካከል አልኩ። ህዝቡም ምልክት ታይቶበት ነበር። ወጣቱ መሄድ ጀምሯል። ስለዚህ ሌላ ችግር እንዳይፈጠር የሚል ሀሳብ ቀረበ። የምዕራብ ጉዳይም ጭምር። እንግዲህ የስራ ክፍፍል አደረግን ማለት ነው። የምዕራብ ትግራይን ጉዳይ ከአማራ ክልል ጋር ተነጋግሮ ከትግራይ የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ፣ ጊዜያዊ አስተዳደሩ ደግሞ ከሰላም ሚኒስቴር ጋር ሆኖ የሎጂስቲክስ ስራ አዘጋጅቶ እንዲመልስ፣ የኤርትራ ወታደሮች በ2 ሳምንታት ውስጥ ወደ ድንበር እንዲወጡ የሚል። በወቅቱ ይህንን ኃላፊነት ጠቅላይ ኤታማዦር ሹም ወሰዱ። ጊዜያዊ አስተዳደሩ ደግሞ የአገልግሎት በማለት ትምህርት፣ ጤና፣ የኢኮኖሚ እንቅስቃሴ እንዲጀምር ተገምግሞ በቶሎ ተጠናክሮ እንዲቀጥል ተባለ። በደቡብና በምዕራብ ትግራይ መካከል ኃይል አስገብቶ እንዲቆጣጠርም ተወሰነ። እዚያ ያሉ የአማራ ክልል ኃይሎችንም በሱ ስር እንዲያደርግ ካልሆነም እንዲያስወጣቸው ተወሰነ። እንግዲህ ከጠቅላይ ሚኒስትሩ ጋር አብረን ነው የወሰንነው ሲሉም አክለዋል። ውድ ቤተሰቦቻችን፣ ለሰዓቱ ያዝናቸው መረጃዎቻችንን በዚሁ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን share፣ like እና subscribe ማድረጎን የደወል ምልክቱን መጫኖን እንዳይዘነጉ በማስታወስ ነው።